ሳስተምር ምንድን ነው? በትር አትያዙ፣ ኮረጆም አትያዙ፣ በእጃችሁ ምንም ነገር አይኑር፣ አርፋችሁ ሂዱ፣ እኔ ከእናንተ ጋር እሆናለሁ። አሜን ነው። ወንጌል ብቻችንን የምንሰራው ሳይሆን እሱ ሁል ጊዜ ከኛ ጋር አብሮ የሚሰራና የሚያሰራ አምላክ በእኛ ጋር አለ። ጩሁና አሜን። እና ወንጌል ውድ ነው። ወንጌል ከፍተኛ የክርስቶስ ዋጋ የተከፈለበት ነው። ወንጌል ውስጥ ደሙ አለ። ወንጌል ውስጥ ሞቱ አለ። ወንጌል ውስጥ ትንሣኤው አለ። ወንጌል ውስጥ መወለዱ አለ። Every ነገር አሜን ነው። ስለዚህ ወንጌል በአጭር ቃል ስንጠቀልለው ስለ ራሱ ስለ ኢየሱስ መወለድ፣ ሞትና ትንሣኤ ነው ብለን ነው። ልክ ነኝ አይደለም? ይሄ ሶስቱንም ስታወሩ ውስጡ ጽድቅ አለ፣ ውስጡ በረከት አለ፣ ውስጡ ሀብት አለ። አሜን ነው። መወለዱን እያወራችሁ ዝም ብላችሁ ስለ ኢየሱስ መወለድ ስታወሩ ተራ ነገር ለማውራት አትችሉም። ምክንያቱም እሱ ሲወለድ የት ነው የተወለደው? በረት ነው ይላል። በረት ውስጥ ያለውን ህይወት በወርቅና በእንቁ የሞላ አወላለድ ነው የሱ። ጮክ ያለ አሜን። ስለዚህ በረት በረት የሚሸት ቦታ ኢየሱስ ከተገኘ የቦታው ነገር ይቀየራል። አረ በደንብ አሜን። ልክ ነኝ አይደል? አዎ። ከብቶች የሚገኙበት ቦታ ተወልዶ ለዘላለም የማይመጣ ነገር ያስመጣ እሱ ነው። ስለዚህ መወለዱን ስታወራ ወደ ወርቅነት ይቀየራል። አረ በደንብ አሜን። ስለዚህ መወለዱ ከሌሎች ነገሮች ሁሉ የሚያስደንቀን፣ ማንም መላእክት፣ አንድ መልአክ ሰው ሆነ ተወለድ ብትለው ይለምናችኋል። ውረድ እንደማለት ነው፣ ተዋረድ ነው። ገብቷል። ስድስት ክንፍ ይዞ በሰላም የሚበረውን መልአክ ሰውን በሁለት እግር ሂድ ይደብራል። ራሱ እኔ ክንፍ ቢኖረኝ መብረር ዛሬ አቁም ብባል ይደብረኝ። መብረር ብቻ ደስ አይልም? ምንድን ነው መብረር ደስ አይልም ወይ? በአየር ላይ ቁልቁል ሁሉን ማየት ደስ አይልም? አዎ፣ እንኳን በክንፍ በ plane ደስ ይላል። እንኳን በነፃ ከፍለ ደስ ይላል። You got me? እንግዲህ እንደገና ደግሞ እሱ ብቻ አይደለም፣ ኪራይ ምንም ቤት ኪራይ የማይከፈልበት ህይወት ደስ አይልም? መላእክቶች ይሄ አሁን እናንተ በስጋ እንትን እንዲኖራችሁ ነው። የማይቋረጥ የክብር ፏፏቴ ገብቷል። Discord chord የሌለበት፣ አሁን እንኳን ስንዘምር ከዛ ውስጥ መውጣት እንኳን አንፈልግም። እዛ ደግሞ ስብከት የለም። You got me? ፕሮግራም መሪ የለም። ራሱ ንጉሱን በውበት እያዩ ዝም ብለው ቀንና ሌሊት ያመሰግኑታል። እና ከዛ መካከል ተነጥለ መውጣት እና ሰውን ገና ሽሮ ለማሰብ እሺ አይሉም። በራሱ ቆንጆ ቤት እሰራላችኋለሁ ቢላቸውም እሺ አይሉም መላእክቶች፣ እንኳን የድሃ ቤት። እሱ ግን ከድሃም ድሃ የባሪያ መልክ ይዞ ተወለደ። This is amazing። አንድ ሰው አሜን ይበለኝ። አማን መልአክ እሺ አይልም፣ ይከራከራል። ይልም እግሩ ላይ ይወድቃል ጌታ ላይ። ሰውን እሺ፣ ደግሞ ሰውን ብቻ አይደለም፣ ደግሞ የወንበዴ ሞት ሙት፣ ወራዳ ሞት ሙት፣ ማን እሺ ይላል? ይሰማል። ከሞት ደግሞ የከበረ ሞት አለ እኮ አይደለም? ዋሽንት ሻማ በቲቪ እየነደደ፣ ይሄ እኮ amazing ሞት ነው። ደስ ይላል ይሄኛው አይደለም እንዴ? ከሞት ሻይቀር ማለት ነው። አንተ መሞታችን must ነው፣ ግን አቀባበር ሲያምር ለምን ይመስላል? ብዙ ሰው እኛ ሀገር ጴንጤ አይሆንም ሰው። ለምን? በመቀበሪያ ስለሚያስፈራሩት። ለአጓጉል አሟሟት። የኔ እናት ብቻ ነች ቀብር ስትደፍር የሰማኋት። መጨረሻ ልጅሽ ጴንጤ ይሆናል። ከዛ ልጅም ሲያስቸግሯት ጊዜ መቀበሪያ ምናምን ሲሉ እንዴ ምን በቃ ራሳቸው ሲሸቱት ይቀብራሉ አለች። ገብቷል። ቀብር ማስፈራሪያ ነው። ኧረ አቀባበር። ስለዚህ የኔ አያት መቶ አለቃ ሸዋ ነጋሽ ይባላሉ። መቶ አለቃ ሸዋ ነጋሽ ገና ልጅ ሆነው እኮ ነው ሳይሞቱ ቆንጆ የመቃብር ቤት ደብረ ሊባኖስ አላቸው። እሳቸው አልሞት ብሎ አክስቴ ስትቀበር፣ አጎቴ ሲቀበር፣ እሳቸው አልሞት ብሎ ሞላ እንትኑ። ሰው ለቀብሩ ያስባል። ደግሞ ይኸውልህ ሚካኤል ሰው ቢሆን እንኳን እሺ ቆንጆ ሰው ሁን እንኳን ቢባል ወይ ሌሎች መላእክት ሁን ቢባል እሺ ሊሉ ይችላሉ። የባሪያ መልክ ይዘ ሞት ደግሞ የማያምር እንዴ no ሞቴ የወንበዴ ሞት ተገርፈ የምትሞት ምን ኧረ በስመ አብ ምን ነው ጌታዬ እዚሁ አንተን እያመለከን እንኑ። ኢየሱስ ግን ይሄን ሁሉ ተቀበለና እኔ ሆነዋለሁ አለ። ኧረ በደንብ አሜን። እኔ ሆነዋለሁ፣ እኔ እቀበልላችኋለሁ። የባሪያ መልክ ነው ወስድላችኋለሁ። ግርፋት ነው ወስድላችኋለሁ። ድህነት ነው ወስድላችኋለሁ። ሲንገሌ ሲ አሜን በለኛ። እዚህ ቤት ሰው አለ ወይ? አሜን በለኛ እንዴ። አዎ፣ እዚህ ቤት የተሰበሰበ ሁሉ ኢየሱስ መልኩን የወሰደለት፣ ጉስቁልናውን የወሰደለት፣ ኃጢአቱን የተሸከመለት። ስለዚህ እኮ ነው መወለዱ ተአምራት ነው ለኛ። በደንብ ጨዋጫ እንዴ አሜን በለው። ሃሌሉያ። This is amazing. This is ዝም ብለህ አይደለም ጴንጤ ሆንከው። የሆነ አለ ያንተን መልክ የወሰደ፣ ያንተን ዕዳ የወሰደ፣ ያንተን መከራ የተቀበለ፣ ስሙ የናዝሬቱ ኢየሱስ ይባላል።
ስለዚህ ነው ለሌሎች አፋችንን መክፈት የሚከብደን። እንትና ማለት የማንችልበት reason ዝም ብለን ስናይ ማን ተዋረደ ከመላእክት? ማን ተዋረደ ከጻድቃን? ማን ተዋረደ ከነገስታት? ማንም የለም። ሁሉ በደልን ሰርቶ፣ ሁሉ ኃጢአትን ሰርቶ፣ እሱ ግን ንጹሕና ጻድቅ ሆኖ ሳለ የኔን ዕዳ ወሰደ። የኔ መልክ ነው እሱ ጋር ያለው። ቆሻሻ ሆኖ ስታየው የኔ ነው። ራቁትነቱ የኔ ነው። ይሰማል ወይ? ዕዳው የኔ ነው። ግን እሱ ቀየረኝ። የኔ ልዋጭ ነው። ስለዚህ መወለዱ amazing ነው። ዝም ብሎ አይደለም። ክርስትና ዝም ብሎ አይደለም፣ ዱብዳ አይደለም፣ ኃይለኛ ብርሃን ነው። ይገባችኋል? ከዛ ውረድ ማለት ከቦሌ ውጣና ጉልሌ ግባ ቢባል ሰው ይጨነቃል። Sorry፣ ልክ ነው። ቦሌ የሚኖር ሰው የቦሌ ቤታችን ሊል ይችላል። በሰፈር እንኳን ጉለሌ የሚኖር ሰው እውነተኛው ያያ ጉለሌ ግባ ቢባል ወደዚህ ወደ ሰላሌ ወደ እንትን መብራት የሌለው ሀገር አይገባም። በእኛ ሀገር ወደ ታች ያያ ጉለሌ የሚባል አለ፣ ያያ ሀሮ የሚባል አለ፣ አይገባም። ሰፈር እንኳን አትቀይርም፣ እንኳን ማንነት ሰፈር መቀየር ይደብርሃል። መላእክቶች ደግሞ ያሉበት ሰፈር መብራት መጥፋት የለም፣ መብራት ኃይል የለም፣ ራሱ መብራት ኃይል የለም። በጉ ብርሃን ነው። ከዛ ክብር ውስጥ ውጣ። የራሳቸው ክብር አይደለም እኮ፣ በእግዚአብሔር ከተሰጠ ክብር ውስጥ እንኳን ውጣ ቢባሉ እሺ አይሉ። እሱ ግን የራሱን ክብር፣ የተሰጠው ክብር አይደለም፣ በራሱ ዓለም ሳይፈጠር በነበረው ክብር ይኖር የነበረ፣ አልፋና ኦሜጋ፣ ፊተኛና ኋለኛ የነበረ፣ ማንም ሳይፈጠር የነበረ፣ ያለ ማንም መኖር የሚችል እኔን ለማኖር ሲል፣ እኔ እኮ ብድን ባልድን እሱ መኖር ይችላል። እኔ ብኖር ባልኖር አልጨምርም እኮ፣ ግን ያንተ መኖር ያስፈልገኛል ብሎ። ለዚህ ነው መጽሐፍ ቅዱስ ከታላቅ ፍቅር የተነሳ አንጀቱ ስለተንሰፈሰፈ ለዚህ ነው ምን ይላል? ከአባቱ ጋር ያለውን ክብር እንደምንም ሳይቆጥረው አንተ ትበልጣለህ ብሎ፣ በሌላ አማርኛ ከዛ ክብር አንተን አስበልጦሃል። ከዛ ክብር አንተን አስበልጦሃል። ከነበረው ዙፋን አንተን አስበልጦሃል። ከነበረው ክብር አንተን አስበልጦሃል። ከነበረው አክሊል አንተን አስበልጦሃል። ከነበረው ዝና አንተን አስበልጦሃል። አንተ ለእግዚአብሔር ውድ ሰው ሆነሃል። ሰው አለ ወይ አሜን የሚለኝ? እኔ በልጬበት፣ ከዙፋን በልጬ፣ ከክብር በልጬ፣ ዓለም ሳይፈጠር ከሚኖርበት ማንነት በልጬ እኔን አይቶ ተወለደ። ስለዚህ ነው እኔን ማንኳሰስ አይቻልም፣ ዝቅ ማድረግ አይቻልም። የከበርኩ ነኝ። እንዴት እንደበለጥክ ይገባሃል። ስለዚህ በአብ ቀኝ ከመቀመጥ እኔ በልጬ፣ በመላእክት እየተወደሱ ከመኖር እኔ በልጬ። አየህ፣ ስድብ ሰምቶ ማያቅ ጆሮ እኮ ነው የኢየሱስ ጆሮ። ከዘመናት በፊት ጀምሮ መላእክት ቅዱስ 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 እያሉ ሲያሸበሽቡለት የነበረና ዘላለም ሙሉ ምስጋና የሰማ ጆሮ መሬት ላይ መጥቶ እኮ ነው ስድብ የሰማው። የዝሙት ልጅ ሲሉት ይሰማል ወይ? ብኤልዘቡኤል አድሮብሃል ሲሉት ምስጋና የጠገበ ጆሮ ስድብ ጠገበ። ይሄ ሁሉ ለእኔ ነው። This is gospel። ይሄንን የቦታ የተካ እስከሌለ ድረስ ኢየሱስ ብቻውን በአንቺ ሕይወት ተመላኪ ነው፣ ተመስጋኝ ነው፣ ተወዳጅ ነው፣ ተደናቂ ነው፣ ተሰባኪ ነው። ሰው የለም እዚህ ቤት። አጨብጭበ አሜን በለኝ። ሃሌሉያ። ወንጌል amazing ነው። በደንብ አሜን። ተወለደ የሚለው እኮ amazing ነው። ጌታም ክርስቶስም መድኃኒት ተወለደ። በስመ አብ መዓት ነው። ከዛ ላካቸው አይደል ቢለው ይሄንን የሞተበትን፣ የተገደለበትን፣ የተሰቃየበትን፣ ዋጋ የከፈለበትን፣ ከወንበዴ መካከል የኖረበትን ወንጌል ለእኛ ሰጠን። ሲሰጠን እንዳትጨንቁ አለ። በትርም አትያዝ፣ ከረጢት የለ ምናምን አደንጓሬ አትልፋ አለ። አንተ ስለ ወንጌል መኖር ጀምር እንጂ እኔ provision ነኝ። የያዝከው ከረጢት ብር አይደለም የሚያኖርህ፣ እኔ ነኝ። ይኸውልህ፣ ከዛ ምን ይላል? እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ። በየሰፈሩ ወንጌልን ይሰብኩ ነበር ይልና ጌታም አብሯቸው ነበረ። This is እኮ amazing አይመስልም? ወንጌል የሚሰብኩ ሰዎች ዝም ብሎ ነጠላ ይመስላሉ። ጌታ ግን አጀብ አለ፣ provide ያደርጋቸዋል። ጩሁና አሜን። እውነቴን ነው። ይደግፋል፣ ያበላል፣ አትያዙ አለ። ለዚህ ነው እኮ ሉቃስ ላይ እንደዚህ ብሎ ጠይቋቸው፣ በትር አትያዙ ብዬ፣ እንትን አትያዙ ብዬ፣ አዎ እንዲህ ይላል። ደግሞ ያለ ኮረጆና ያለ ከረጢት ያለ ጫማም በላኳችሁ ጊዜ አንዳች ጎደለባችሁን አላቸው። እነርሱም አንዳች እንኳ አሉ። አንዴ አንዳች እንኳ በሉ እስቲ። በሉ በሉ፣ ጩሁና በሉ። ሶስት ሰው ነው ያለው። በሉ አንዴ ጩሁና። ይኸውላችሁ እኔ አሁን ሰው ስለ ጌታ ይሄን ትቼ ይሄን ትቼ ይሄን ትቼ ይላል። እኔ የተውኩትን ለማውራት ፈልጌ፣ ጉራ ለመንዛት ፈልጌ ስፈልግ የለም ጭራሽ። እሱ ጋር ስመጣ ነው ኮት ለበስኩ። ይኸው እነ ፋኒ ድሮ ስጦታ ሲሰጡኝ ምንድን ነው የሰጣችሁኝ ነበር ትዝ ይለኛል። ከረባት ተዋጥቶ ተረባርበው ሙሉ choir ተረባርበው ከረባት ስጦታ ሰጠ። ምንም የለንም አይደል? ምንም የለንም። ጉድ ተብሎ choir ኡ ከረባት ተሰጠው ተብሎ በ church ሊገሰጽ ምንም አልቀርም። የምሬ እኮ ነው የምላችሁ። ፋኒ ፋኒ ያውቃል። ስመጣ እኔ የ father ኤን ኮት ነው የማደርገው። ትልቅ የ father ኮት አለ አደርጋለሁ። በ slipper ነው የምሰብከው። እሳት አድርጌ በ slipper ነው የምሰብካቸው። Slipper ምንም ጣጣ የለኝም። ራሻ ላ ላ ሃሌሉያ። እና አንዳንድ ሰው ከሀረር የመጣው ይመስለዋል። እደነቃለሁ ግን የሆነ ነገር ሲጨምር፣ ሲሰጠኝ፣ ሲባርከኝ፣ ሲሰጠኝ፣ ሲሰጠኝ አሁን ስቆጥረው ይከብደኛል። ምን አይነት ነው? ከዚህ ውጭ ምን እኔ plane ላይ የምወጣበት reason የለኝ። አውቶቢስ ሰላም ባስ የሄድኩ ቀን የተሰማኝ ደስታ፣ የኔ ጓደኛ ከመደንገጡ የተነሳ ብዙ ጊዜ በዛ ባስ አንሄድም መምጣቱ ነበር። ልክ እንደገባ ሰላም ባስ በጣም እንደ plane ነው የሚቆጠረው ያኔ። ወገኖቼ በሰላም ባስ መሄድ ማለት ሰላም ማግኘት አይደለም ብሎ በዛ ወንጌል ገብታችኋል። ሰላም ባስ ራሱ አስገርሞን የስብከት ርዕስ አድርገነዋል። ቀላል ሰው እንዳስመል በሰላም ባስ ሄድን ምናምን ብለን መስክረናል። Simple እንዳይመስላችሁ ግን በየቀኑ ይባርከናል። አንዱን ከድሮ አንድ መዝሙር ነበረኝ፣ እንደውም ባለቤቴ ካሴት ላይ አታውጣ ብለኝ አውጥቼ እግዚአብሔር የተመሰገነ ማንም አልሰማውም። እቤት ግን እኔና እሷ ሰምተነዋል። መቅዲ ነች ያጀበችኝ ነበር። አንዱን ተናግሬ ካፌ ሳልጨርሰው ደግሞ ሌላ ታምር ልቤን አስገረመው ይላል። እንዲህ ነዋ ነፍሴን የመረቃት፣ አትሞቺም በሕይወት ኑሪ ያላት ይላል። እንግዲህ ዜማው ከሊሊ ጋር ተወስዷል ተብዬ ትንሽ እንትን ብያለሁ። ይወሰድ። ምን የሊሊስ ማን ሰጣት? ጌታ አይደል እንዴ? የምሬ ገርሞኝ ነው። አንዱን ተናግሬ ካፌ ሳልጨርሰው ደግሞ ሌላ ታምር። ይኸውላችሁ እዚህ ጋር ተመስገን ሳለ በዚህ ደግሞ ይመጣብኛል። እና ምን ጎደለ ሲለኝ አንድስ ነው ምለው እኔ። አንድም እኛ ቤት ውስጥ አንድም ማለት እንችላለን። ወዳጆቼ ይመስለናል የጎደለብንም ጤናን እንደ ሀብት ስለማንቆጥር ይሰማል። ጥርሳችን ሀብት ስለማይመስለን፣ አይናችን ሀብት ስለማይመስለን፣ ወጥቶ መግባት ሀብት ስለማይመስለን እንጂ ብዙ በረከት በወንጌል reason ተባርከናል። አንድም እንኳን ለምን አሳ እኔ እኮ አሳ ትቻለሁ ይል ነበረ ሰውየው። ገብቷል። አሳ ትቷላ ራሱ በቃል ራሱ ያመጣው አሳ ትዝ ይላችኋል እንዴት ተቆልሎ አልነበረ? ሰውየውን እኮ ሲሰብከው ነው አንተ ያለን ሽጥና ስጥ ሲለው ጌታ ያለው እኛስ ፊቱ ጠቁሮ ተመለሰ። እኛስ ያለንን ሁሉ ትተን ተከተልን። ምንድን ነው finally? በነገራችን ላይ ክርስቶስ እግዚአብሔር ሲባርካችሁ መች ነገሩ እንደሚቀየር አታውቁም። ምንም አታውቁም። ድንገት የሆነ ጊዜ ላይ shift ያደርጋል። እኔ ራሴ አይገባኝም። በእውነቴን የምላችሁ በ life ኤ በቤቴ ያየሁት ነገር እኔ አይገባኝም። ምን ጊዜ አሁን normal ይሆንብናል። መኪና መንዳት normal፣ ጤና normal፣ ከረባት ማሰር normal ሆነብኝ ሊሆን ይችላል እንጂ አሁን አንዳንድ ቀን አቧራ ላይ ቁጭ ብዬ አመስግን አመስግን ይለኛል። እንጀራ መብላት ብርቅ የነበሩባቸው ጊዜያቶች ነበሩ። Serious ነው የምላችሁ። ወንጌሉን ስንከተል አንድስ እንኳ አይጎልባችሁ። እመኑኝ፣ ዛሬ የጎደለ የሚመስላችሁ ነገ እንደ ፏፏቴ ይሞላል። ድንገት ነው የሚቀየረው። በድንገት እኮ ነው። በድንገት ይሰማል። አንድስ እንኳ አንዳንዴ አትቆጥሩትም። አሳውን እኮ ይቆጠር ነበር፣ ትተው ተከተሉት። በቃ አሳ ከምከተል የህይወት ቃል አለ። አንተ የሆነ ሲያስፈልግ ሲያስፈልግ ትናገርበታል። ግብር ሲያስጨንቀን ትከፍላለህ። ቀንበር ሲመጣ ትሰብራለህ። አንተ ብዙ ሰዎች ቃል አላቸው፣ by the way የፍልስፍና ቃል የምናምን ቃል አላቸው። አንተ ግን የህይወት ቃል ቤቴ ላይ ብትናገር፣ ልጆቼ ላይ ብትናገር፣ ዘመኔ ላይ ብትናገር፣ እድሜ ላይ ብትናገር፣ አንተ ኢየሱስ የህይወት ቃል አለ።
ግድ የለሽም አሜን በይኝ ዛሬ። የህይወት ቃል አለው። የተከተላችሁት ኢየሱስ የህይወት ቃል አለው። መናኛ ቃል አፉ ላይ የለም። እየተናገረ ይባርካል። እየተናገረ ህይወት ይሰጣል። ሲንገሌ ሰው ካለ አሜን ይለኛል። ልሰብክ ነበረ። አንድስ እንኳን ደንግጠው እኮ ነው፣ ረስተውታል እነሱ አተያዙ ከረጢት ምናምን እንዳለ እሱ አልረሳም። ኖሩ ኖሩና እንደ normal ኖሩና አንድ ቀን ኑ እስቲ ያለ final report አድርግ ጎሎባቸው አንድስ እንኳን። ወዳጄ provision ከሱ ነው። አገልግሎት ካንተ ነው። መኖር ካንተ ነው። በረከት ከሱ ነው። እመኑኝ አይጎልባችሁም። ድሮ እንፈራ ነበረ ለእንትን አንዳንድ ሰዎች ለአገልጋይ ሁሉ ልጃቸውን መዳር የሚፈሩ ነበሩ ድሮ ብለውንም ያውቃሉ። የምሬን ነው። እኔ ልጄ ያሉን ሰዎች አሉ ጠርተው ልጆቻቸውን የምናገባ መስሏቸው ፋኒንም እኔንም ጠሩና የእኔ ልጆች አገልጋይ እንዲያገቡ አልፈልግም አሉ እና ደንግጠን ክው ብለን ሄድን። ከዛ በኋላ ግን በእርግጠኛ ነኝ ባገቡልኝ ሳይሉ አንመስልም፣ አንመስልም። የተጣልን ነው የምንመስለው፣ ውዳቂ ነው የምንመስለው። ለዚህ ነው ፖል ምን አለ? ሰው ሁሉ ሲያየን የተጣልን ምንም የሌለን እንመስላለን፣ ግን ሰዎቹን ሁሉ ባለጠጋ እናደርጋለን። እማንታወቅ እንመስላለን አለ፣ ግን እንታወቃለን አለ። በሰዎች ዘንድ፣ አንቺ በምታያቸው ሰዎች ዘንድ ላንታወቅ እንችላለን። ዓለም ሳይፈጠር በሱ ዘንድ ደግሞ እንታወቃለን። ሃሌሉያ። አሁን አይደለም እውቅናችን የጀመረው፣ ሰውየው ራሱ ሳይወለድ እኛ ታውቀናል። Got me? ስለዚህ ወንጌል ማገልገል ለጌታ መኖር የሚያኩራራ፣ የሚያስኮፍስ፣ አሜን በለኛ፣ አዎ፣ የሚያንቦጣርፍ ምንም የበታችነት እንዳይሰማ። Praise God። ከፍ ያለ አገልግሎት ነው። እነ ፖል እንደውም ሌላውን ሁሉ ተውነውንና አሉ በቃ ኢየሱስን መያዝ። ሌላው እንደውም እንደ አዲሱ የሆነ እንግሊዝኛውን ሳይ ፋንድያ ሆነብኝ ነው የሚለው። Literally ፋንድያ ደግሞ የማን እንደሆነ ታውቃላችሁ? Literally that is this is ከማን ጋር ሳነጻጽረው አንተን ከማገልገል ጋር፣ አንተን ከመያዝ ጋር፣ ለአንተ ከመኖር ጋር የሆነ ሰው ይበራለታል። እውነት የሆነ ሰው በኢየሱስ ይደሰታል። በቃ ስታገለግል አይጎልባችሁም። አንድ ጊዜ አንተን ሳገለግል በሉ፣ አንዳች በሉት አይጎልብኝም። በእምነት ተናገሩ። አንተን ሳገለግል አንዳች አይጎልብኝም። ይሄ ቃል እኮ ለሐዋርያቱ ብቻ አይደለም የሚሰራው። ዛሬም ኢየሱስን ጥሪ ተቀብላችሁ ጨርቄን ማቄን ሳትሉ ለመኖር የምታስቡ አገልጋዮች እሱ አያጎልባችሁም። አዎ፣ ዋናው ነገር ይጥራህ ብቻ። Thank you። ልጨርስ፣ በዚህ ዘጋሁት። ጌታ ይባርከኝ። ምን ሰበኩ? ሐዋርያ ሥራ 5:42። ደስ ብሏቸዋል። አንድ ጊዜ ለራሳችሁ አንዳች አይጎልብኝም በሉ። By the way ብዙ ሰው እነ ጴጥሮስ ብርና ወርቅ የለንም ሲሉ እኮ የምር የሌላቸው ይመስላሉ። የሌላቸው እንዳይመስልህ። ሰውየው ዝም ብሎ ብር ላይ focus ስለሚያደርግ ሙልጭ ሲያደርጉለት ነው። ዝም ብሎ ቁልጭ ልጭ እባክህ የለንም አሉት። እና ከሌለ ምን ዝም ብለህ ትኩር ብለህ አይንን አታንቀሽቅሽ። የለማኝ አይን ቶሎ ቶሎ እንዲህ ስለሚል ማለት ነው። Focus አድርግ እዚህ። ይህን እየለመነ እዛም ይለማኛል። ገብቶሃል አይደለም? አሁን እኛ ብርና ወርቅ የለንም ዝም ብለን እንዲህ እንዲህ አትበለን እና አዲስ ነገር አመጡበትና ግን የሆነ ሲሉት ትኩር ብለህ አሁን እንደባለፈው እንዲህ እንዲህ ለማ ለፈ አትበል፣ focus እና ተረስ ተመላለስ እየዘለለ። ሃሌሉያ። በመሀላቸው ችግረኛ አልነበረም ነው እኮ ቢሉ ምንም ባርኳቸዋል እግዚአብሔር። አሜን አትሉ? አዎ ይባርካል። ከየትም አሁን ብዙ ጊዜ ኢትዮጵያ ውስጥ ከየት ይመጣል ምናምን፣ የኛ በረከት ሁሌ ነግሬያቸዋለሁ፣ ከባንክ ቤት ከዶላር መወደድ ጋር አይገናኝም። ብቻውን ነው የኛ እንዲህ አሸንዳ አለን ከላይ ያፈስብሃል። አንተ ካላመንከኝ ቤት ገብተህ ደምር የምታወጣውን ወጪ። እኔ አንዳንድ ቀን ዝም ብዬ እንደው በትንሹ በ roughly እንኳን ዝም ብዬ roughly እንዲሁ ሳያት 100,000 ሁላ ላወጣ እችላለሁ። ከየት እንደመጣ እኔም አይገባኝም። እውነቴን ነው፣ አይገባንም። ግን የሆነ በረከት አለው። በቃ አይጎልባችሁም። ብቻ አገልግል፣ ዝም ብለህ አገልግል። የሆነ ቀን ደግሞ ያፈነደዋል። አሜን። ለዚህ እኮ ነው ጣሉ ምናምን ምናምን ሲላቸው ጊዜ መምህር ወይ ሌሊቱ ሙሉ እንትን ምናምን ተነጫነጩ ማለት ነው። ከዛ ዘመኑ ሲል የሆነ አሳ ከየት እንደመጣ አይታወቅም። ያለ ሰዓቱ አሳው ሲልልህ እንትን የመስመጥ ሙከራ ታንኳው የመስመጥ ሙከራ አደረገ። እውነቴን ነው። ከው አሉ። አስቦ ባህር ላይ ሆነ ታንኳ እንዲህ ለመስመጥ ሲል overdose የሆነ ሰው እንደዚህ ይሞላል። እተነብያለሁ። የሚነጫነጭ ሰው አለ፣ እንደዚህ ይባረካል። አንድ ነግሬያቸው ይሆናል። አንዷ ሁልጊዜ church ውስጥ የመጣች ትነጫነጫለች፣ ልሳን ስለማጸልይ። ምንድን እኔ እንጀራና ልጅ ነኝ ወይ ጌታ ሆይ እንትናም ጸለች እንትናም ሙላኝ ትላለች። ሁሌ ሙላኝ። አጸላለዩዋ እግዚአብሔርን በሚያናድድ መልክ ነው። ያዛታ ሪንትሪሪሪስ ሲሰጣት እንደ አሞላሉ ግራ ገብቶኛል። የእሷ አሁንም ይሞላታል። ሪንትሪሪቢስ ክልብንድስ ትፕሪስ ሲሰጣት ከዛ ጌታ ሆይ በቃኝ በቃኝ፣ ከዚህ በላይ ከሞላኸኝ መፈንዳቴ ነው አለች። የሆነ ሰው አለ እስኪፈነዳ ይሞላል። ደስታ ይሞላብሃል፣ በረከት ይሞላብሃል፣ ሐሴት ይሞላብሃል። ይሄ ቤት የእግዚአብሔር በረከት ይፈስላችኋል። እሱ የሚባርክ ነው። አንድ ጊዜ እሱ የሚባርክ ነው በለው። ሴጣን ነው አይባርክሽም ያለው። ማን ያለው? ያንቺን ቤት አንቺ ጋር ሲደርስ በረከት የሚያቆመው፣ አንቺ ቤት ጋር ሲደርስ መባረክ የሚያቆመው፣ እኔ ጋር ሲደርስ መባረክ የሚያቆመው ማን ያለው? ይባርከናል፣ ይባርካል። ወንጌል ይባርካል። በቃ must ነው። ቻንታ አንዳች ትላለህ የሆነ ቀን ግን መንገዷን ትጠጣታለህ፣ ትሰብካለህ። ከስደት ጋር አላለም። ሁለት እጥፍ ሰጥሃለሁ፣ እናትም ምንም ለእኔ ስትል ከተውክ በምድር 100 እጥፍ በሰማይ ዘላለም ሕይወት አለ ይልና ከስደት ጋር የሚል ደግሞ አለ ጎኑ ላይ ጋር አይጠፋም። የሚያናጋ የሚያላጋ ይኖራል። ጋ አለ፣ ጋ አለ በለው ጎንም። ሃሌሉያ። ወንጌል እኮ ደስ አይልም ግን የምሬ ነው። እርቦ ትደሰታለህ። እኔ ግራ ይገባኛል። እርቦን እንደሰታለን፣ ተቸግረን እንደሰታለን። ምን አይነት ነው ወንጌል? This is amazing። እሺ ሐዋርያ ሥራ 5:42 እቺን ላንብብና ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክ አይተውም ነበር። አንዴ አልተውም በሉ። እቺን በደንብ ስሙኝ። አንዴ ኢየሱስ ክርስቶስ በሉ። ምንድን ነው የሰበኩት? ኢየሱስ ክርስቶስ እንደሆነ ነው። አሜን ነው ወይ? በኋላ እነግራቸዋለሁ። By the way ኢየሱስ ክርስቶስ በሉ። አንዴ አንዴ በሉ። ኢየሱስ ክርስቶስ it is not the last name። የአባቱ ስም የሚመስላችሁ አሁን ሄኖክ መንግስቱ እንደሚባል አይደለም። ኢየሱስ ሰዋዊ ስሙ ነው። ክርስቶስ ደግሞ ከእግዚአብሔር የተሰጠ መለኮታዊ ስም ነው። እነግራችኋለሁ ቶሎ ብዬ። ሁሌ ሲሰብኩ ኢየሱስ ክርስቶስ ነው ብለው ነው የሚሰብኩት። ኧረ አሜን። ይሄ ክርስቶስ የሚለው መዝጊያ ስም አይደለም። የአባት ስም የሆነ last name ሳይሆን office ነው። የአገልግሎት office። ጮክ ያለ አሜን። ኢየሱስ ጆሹዋ የሚለው ስም ነው አይደለም? ኢያሱ ማለት ነው። አዳኝ የሚያድን እንደማለት ነው። ኢየሱስ የሚባሉ ልጆች ነበሩ የዛኔ ሰፈር ውስጥ። ኢየሱስ እዛም ጎረቤት ልትሰማ ትችላለህ። ኢያሱ እዛም ትሰማለህ። Is it clear? ጦርነቱ ግን ኢየሱስ ክርስቶስ ነው ስትል ነቀሉ። ለዚህ ነው በጥፊ መቱትና አንተ ክርስቶስ ከሆንክ ነው ያሉት። ኢየሱስ ምንም ችግር የለባቸውም። አንተ ክርስቶስ ከሆንክ ማን እንደመጣ ወንበዴው ምንድን ነው ያለው? አንተ ክርስቶስ ከሆንክ ውረድ፣ ራስን አድንና እኛንም አድነን። አየሁ ቤተ ክርስቲያንን እመሰርታለሁ ያለው ምን ነው? አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። ኢየሱስን ጠራቸውና ክርስቶስ እንደሆነ ለማንም እንዳይነግሩ ነገራቸው ይላል። አግኝታችሁኛል። ኢየሱስ ማን ነው? ጌታ ነው እንደምትሉት ኢየሱስ ክርስቶስ ነው። አንዴ በሉ እስቲ። ኢየሱስ ማን ነው? ክርስቶስ ነው። ይኸውላችሁ ክርስቶስ ማለት ግሪከኛ ነው። መሲህ የሚለው ማለት ነው፣ የተቀባ። አሜን አይደለም? ዮሐንስ 1:40 አንዴ ይቺን አንብቧት። የሰበኩት ይህንን ነው። Fight ያመጣውም ራሱ ኢየሱስ ክርስቶስ ነው ስትል ነው ሴጣን ደግሞ የፈለገው። በነገራችን ላይ በመጨረሻው ዘመን ራሱ እኔ ኢየሱስ ነኝ እያለ አይመጣም ሴጣን። እኔ ማን ነኝ? ክርስቶስ ነኝ እያለ ነው የሚመጣው። እኔ ኢየሱስ ነኝ አይልም። እኔ ክርስቶስ ነኝ፣ የተቀባው ነኝ፣ ከእግዚአብሔር የተላኩ ነኝ፣ መሲህ ነኝ። ኢየሱስም ዞር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እርሱም ረቢ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተው የሚኖርበትን አዩ። በዚያም ቀን ከእርሱ ዘንድ ዋሉ። እቺ ቃል እንዴት ስወዳት፣ በእሱ ዘንድ ዋሉ የሚለው እንዴት ውለው ይሆን? እግዚአብሔር ተመስገን።
10 ሰዓት ያህል ነበር ይላል። ሃሌሉያ፣ ይባርከኛል ዋሉ ከሱ ጋር። ከዛ ከዮሐንስ ዘንድ ሰምተው የተከተሉት ሁለቱ አንዱ ስምዖን ጴጥሮስ ወንድም እንድሪያስ ነበረ። እርሱም አስቀድሞ የራሱን ወንድም ምን እንዳለው እዩ፣ ስምዖንን አገኘውና ይቅርታ መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ኧረ አሜን። መሲህ የ Hebrew ቃል ነው። ክርስቶስ የግሪክ ነው። አንድ የተቀባ ማለት ነው። በቃ ዋና የተቀባ ነው። አሁን አንዴ ወደ እንትኑ ልምጣና በብሉይ ኪዳን ሶስት የሚቀቡ አሉ አይደለም? ካህን ይቀባል፣ ንጉስ ይቀባል፣ ነብይ ይቀባል። ምን አልኩኝ? ቶሎ ቶሎ በሉ፣ ድገሙት ለመጨረሻ። ሶስቱም ለየብቻ ናቸው። አንድ ሰው ነብይ ሆኖ ከተቀባ ካህን አይሆንም። ካህን ሆኖ ከተቀባ ንጉስ አይሆንም። ለዚህ ነው የዕብራውያን ጸሐፊዎች፣ የዕብራውያን ሰዎች ክርክር ነበረ። ኢየሱስ ንጉስም ካህንም ነው ሲላቸው እንዴት ሊሆን ይችላል? ይሄ እኮ የሌለ ትምህርት ነው። ንጉስም ካህንም እንዴት ሆነ? በስመ አብ ወወልድ ወመንፈስ ቅዱስ አሉ። ለምን እነሱ አንድ ሰው ንጉስም ካህንም መሆን ከሞከረ ይቀሰፋል። Field ህን ነው የሚሰጠ። ኢየሱስ ጋር ግን መጣና ሶስት በአንድ ነው። Threefold ministry በእንግሊዘኛ እንዴት ነው? Threefold ይለዋል። ሃሌሉያ አሜን አትሉ? ምን ማለት ካህን ማለት ይኸውላችሁ እግዚአብሔርና ሰው መገናኘት ስለማይችሉ መካከለኛ ያስፈልጋቸው ነበረ። ስለዚህ እግዚአብሔር ወደ ሰው ሊመጣ ሲል ሰውም ወደ እግዚአብሔር መሄድ ስለማይችል መሀል ላይ አስታራቂ፣ ከዛ መሀል ላይ ያለው አስታራቂ ደም ይዞ ይቀርብና ከእግዚአብሔር ጋር ያስዋራቸው። ይሄ ካህን ሆኖ የተቀባው ሰውዬ፣ you got me? ከዛ ሲሞት ሰው ይተካል፣ ሲሞት ሰው ይተካል፣ ሲሞት በቃ ሰቀቀን ነው። ካህኑ ይንደፋደፋል፣ ሰው ነው። ስለዚህ የዕብራውያን ጸሐፊ ምን አለ መሰላችሁ? እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። ራሱ ይደብራል። አንዱን ካህን ተለማመድኩት ተዋወቅኩት ብለህ ስትጨርስ መምሬ አይተንፍሱ አሉ ብለህ ስትሄድ መምሬ ገብሬ ቁጭ ብለዋል። ገና እሳቸውን ትተዋወቃለህ፣ ኃጢአትን ትናገራለህ። ገና ደግሞ ትንሽ ቆይተህ ጠብ ይላሉ። እጭ ሟች ብቻ ትላለህ። አሁን ኢየሱስ ደግሞ ካህን ሆኖ መጣ። አይ ክርስቶስ ነው ስትል የኔ መካከለኛ። እሺ አንደኛ ጢሞቴዎስ 2:5 አንዴ አንብቧት እቺን በደንብ። እቺን ለምስክርነትም ትጠቅማለች። ድሮ ለብቻ እናጠናት ነበር። እቺን ይኸውላችሁ ምን ይላል? አንድ እግዚአብሔር አለ። ስንት እግዚአብሔር አለ? እሺ በእግዚአብሔርና አንድ አለ፣ እርሱም ሰው የሆነ አንድ። ትንሽዬ ትንሽዬ ለማብራራት ይመቻቸዋል ብዬ እግዚአብሔር በቅድመ እውቀቱ ስለ ሰው ማንነት በደንብ ያውቃል፣ ግን ሰው ሆኖ አያውቅም። አግኝታችሁኛል? ሰው የሚሰማውን ስሜት ሰው ሆኖ አያውቅም። እኛ ደግሞ እግዚአብሔር ሆነን አናውቅም። የእግዚአብሔር ዘንድ ያለውን ክብርም ሐሳብም ምኞትም አንረዳም። ስለዚህ የእግዚአብሔርን ለሰው ለመተረክ፣ የእግዚአብሔርን ይዞ ወደኛ ለመምጣት ኢየሱስ ሰው ሆኖ መጣ። ለእግዚአብሔር ደግሞ ለማስረዳት ድካማችንን ይዞ ለመውጣት ሰው ሆነ። ስለዚህ ነው እግዚአብሔርና በሰው መካከል አንድ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው። አየህ፣ ካህኖቹ ይሞታሉ፣ የአሁኑ ካህን ግን አይሞትም። ስለዚህ ልክ እኛ ቆይ እግዚአብሔርን ያየው አንድ ስንኳ የለም። ስለ እግዚአብሔር እንዲገባን ያደረገው ክርስቶስ መጥቶ ተርኮት ነው። ሲንገል እስቲ አሜን በሏ። እግዚአብሔርም እኛን እንዲረዳን በክርስቶስ ይዞን ቀረበ። ክርስቶስ ራሱ አግኝታችሁኛል አባባል። ስለዚህ የማይሞት ካህን ስላለን በድካማችን ሊራራልን ይችላል። ይሞትብኛል ብላ አትዘጋም። ስለዚህ የሰበኩት ምንድን ነው መሰለ? ኢየሱስ መካከለኛ ነው፣ ኢየሱስ ክርስቶስ ነው ሲሉ ካህን ነው፣ አስታራቂ ነው፣ እግዚአብሔር ዘንድ ሄዶ የሚማልድ ነው። ሲንገሌ ኢየሱስ ክርስቶስ ነው፣ መካከለኛ ነው። እሺ ነብይ ነው አይደል የሚቀባው? ይኸውላችሁ እግዚአብሔር ነቢይ ማለት ባጭሩ የእግዚአብሔር አፍ ግን መጥኖ የሚያወራ የተላከውን ብቻ የሚናገር ነው። አገኛችሁ? ሁሉንም እውቀት የላቸውም። ጨረፍ ያለውን ብቻ ይላል ይላሉ።
በነቢያት ዘመን የመጣው ድምፅ ውሃ ሲያደርቅ አይተዋል። ውሃ ሲከፍል አይተዋል። ዝግባ ሲቆርጥ አይተዋል። ምድረ በዳ ሲያናውጥ አይተዋል። ብዙ አይነት ድምፅ አይተዋል። እኛ ግን በዘመን ፍጻሜ ላለን በነቢያት ራስ በሆነው በክርስቶስ በእግዚአብሔር የመጨረሻ ድምፅ እግዚአብሔር ተናገረ። አረ በደንብ አሜን። ክርስቶስ ነው ስትሉ እሱ የመጨረሻ የእግዚአብሔር ድምፅ ነው። እሺ፣ ዕብራውያን 1:1ን ይኸውላችሁ፣ አንዱ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን ነቢያት፣ እንዴት እድለኛ ነን እኛ። ከዛስ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ላለ ለእኛ ተናገረን። ኧረ በደንብ አሜን። እዚህ ቤት ያላችሁ የመጨረሻ የእግዚአብሔር ድምፅ ወደ እናንተ መጥቷል። ሰምታችሁታል። ኢየሱስ ይባላል። ኧረ በደንብ አሜን። ይሄ ድምፅ ይኸውላችሁ፣ ይሄ ድምፅ ነቢያት የተናገሩበት ውሃ ያፈለቁበት ድምፅ አይደለም። ዓለማት ካለመኖር ወደ መኖር የመጡበት ነው። ዓለማት የተፈጠሩበት ድምፅ ኢየሱስ ይባላል፣ ክርስቶስ ይባላል። ስለዚህ ሐዋርያቶቹ ሲሰብኩ ኢየሱስ እኮ ክርስቶስ ነው ሲሉ የነቢያት መደምደሚያ፣ የድምፅ መደምደሚያ፣ የሌለን ነገር ወደ መኖር የሚያመጣ፣ የፈጠረ፣ መፍጠር የሚችል፣ ሃሌሉያ። ገብቷችኋል ያልኩት ይሆን? ሶስቱንም በኢየሱስ ውስጥ አድርጓል። ክህነቱንም፣ ንግስናውንም፣ ነብይነቱንም። ይሄ ኢየሱስ እኮ ድምፅ ነው ስትል ነቢያት የሚናገሩት ድምፅ የሰሙትን ነው። ይሄ ድምፅ ግን ራሱ ነው። ስለዚህ ዮሐንስ 1:1 ሲናገር ሁሉ በእርሱ ሆነ። ይኸውላችሁ፣ ይኸው አንብቡት። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ይልና ቃልም እግዚአብሔር ነበር። ይሄ ድምፅ amazing ነው። ከዚህ በላይ ድምፅ የለም። ውድ ድምፅ እናንተ ቤት ገብቷል። ኢየሱስ ክርስቶስ ነው፣ የተቀባ ነው። አሜን ነው። እንደዛ እኮ ነው። ሐዋርያ ሥራ 2:36ን አንዴ አንዴ እዋት እቺን። ይህንንም ኢየሱስን እግዚአብሔር አስነሳው፣ ስለዚህም ነገር እኛ ሁላችን ምስክር። ይኸውላችሁ፣ ይህንን ማንን? ኢየሱስን ማን አስነሳው? ኢየሱስ የሚሞተው ማንነት ነው። ሰው ነዋ። አግኝታችሁኛል? ስለዚህ ነገር እኛ ሁላችን ምኖች ነን? ስለዚህ እግዚአብሔር ቀኝ ከፍ ከፍ ብሏልና መንፈስ ቅዱስ የተስፋ ቃል አብ ተቀብሎ ይህንን እናንተ አሁን የምታዩትን ምናምን አፈሰሰው። ዳዊት ወደ ሰማያት አልወጣምና ነገር ግን እርሱ ጌታ ጌታዬን የጠላቶችህ እግር መረገጫ እስካደርግልህ በቀኜ ተቀመጥ አለው አለና፣ እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው። ኢየሱስን ምን አደረገው? ጌታም ክርስቶስም ካህንም ነቢይም ንጉስም አደረገው። ሃሌሉያ፣ አደረገው። አየህ፣ ለዚህ ነው የተገረፉት። እንዴት ኢየሱስን ክርስቶስ ነው ትላለህ? ይገረፋሉ። እንዴት ኢየሱስን ክርስቶስ ጌታ ነው ስላሉ ብቻ አይደለም። ኢየሱስ ጌታ ብቻ አይደለም፣ ክርስቶስም ነው። አረ በደንብ አሜን። ለዚህ ነው ጴጥሮስ ምን አለ? አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ሲለው ምን አለ? በዚህ አለት ላይ ቤተ ክርስቲያኔን እመሰርታታለሁ። ቤተ ክርስቲያን በካህኑ ላይ ተመስርታለች፣ በነቢይ ላይ ተመስርታለች፣ በንጉሥ ላይ ተመስርታለች። ስለዚህ ይሄ ቅባት እዚህ ቤት ስላለ የገሃነም ደጅ አይችሏትም። ሰው አለ ወይ አሜን የሚለኝ? የለም። እዚህ ቤት ሰው እኮ አንድ ሰው አሜን አይለኝም። ኢየሱስ ማን ነው? አዎ፣ ለዛሬ ኢየሱስ ማን ነው? አዎ። ሻራ ባባባሳ የተቀባ የኔ ካህን ነው፣ የኔ ነብይ ነው፣ የኔ ንጉሥ ነው። ስለዚህ በየሰፈሩ እየዞሩ እያንኳኩ ኢየሱስ እኮ ክርስቶስ ነው፣ ኢየሱስ እኮ ክርስቶስ ነው። እሺ፣ ራእይ 11:17 እንዲህ አሉ። አንድ ላይ እናንብብ ውስጥ ይሄን የመጨረሻ ደስ ይለኛል። ያለህና የነበርክ ሁሉን የምትገዛ እግዚአብሔር ሆይ ትልቁን ኃይልህን ስለያዝህ ከዛስ ስለነገስህ እናመሰግንሃለን። ሌላኛው ክፍል ላይ ምን ታርደሃልና አይደለም ንጉሥ ስለሆንክ አይደለ? ይሄ እኮ amazing። ከዛ ምን ይላል? አሕዛብ ተቆጡ፣ ቁጣህም መጣ፣ ሙታንም ትፈርድ ዘንድ ዘመን መጣ፣ ለባሪያዎችህም ለነቢያትና ለቅዱሳንህም ለሚፈሩት ለታናናሾች ለታላላቁ ዋጋቸውን ትሰጥ ዘንድ ምድርም የሚያጠፋትን ታጠፋ ዘንድ ዘመን መጣ። ይኸውላችሁ እቺን ብዬ ልጨርስ። ባለፈው ሳስተምር ነግሬያችኋለሁ። ሮማውያኑ ንጉሥ ሲያነግሱ ቀይ እንትን ያለብሳሉ አይደለም? ኢየሱስን ሲያሾፉበት ቀይ አላለበሱትም? ጲላጦስ ግቢ ቀይ መቃውን ለሰጡት ንጉሥ ሆይ ምናምን የውሸታቸው ማለት ነው። ሰምታችኋል? እና ንጉሥ ሆይ ምናምን ቀይ ግን ስለ ኢየሱስ ሲናገር ይሄ ልብሱ በደም የቀለመ ማን ነው? እንደ ወይን ጨማቂ አይደለም? ኢየሱስ የተገረፈበት ግርፋቱ ነጩ ቀሚስ ላይ ዕጣ የተጣሉበት ላይ ደም አድርገው። ስለዚህ የኢየሱስ ንግስና ልብሱን ቀይ ያደረገው ሐምራዊ እነሱ ያጠቀሱት ቀለም ሳይሆን በራሱ ደም ነው። ይሰማል። ስለዚህ ንጉሳችን ነው። ንጉሳችን ነው። ንጉሳችን ነው። የነገስታት ንጉስ ነው። ደግሞ ንጉስ ብቻ አይደለም እሱ። በኋላ ላይ ትልልቅና ትንንሽ ንጉስ ሁሉ ተሸማቆ ፊቱ ይቆማል። የራሻው ፑቲን ሁሉ ይቆማል። ክው ብሎ አሁን አንበሳን ኒውክሌር አለ አፈነዳው ምናምን የሚሉ ይሄ ዱንቸው ሰውዬ የኮሪያው sorry ስሙ ጁን ቡሽ ስሙ ማን ነበር? አሁን ኪም ጁም እንዴት እንደሚፈሩት አይታል። ፓርላማ ላይ አንዱ ሰውዬ እንዲህ እንቅልፍ ይዞት አጎቱ ነው መሰለኝ እንዲህ ይዞት በአየር መቃወሚያ እኮ ነው የመጣው። እዛ ተራራ ላይ አድርጎ በአየር መቃወሚያ እምብል ለምን እንዲህ አሸለበ? እሱ ምንም ሲያወራ መጻፍ አለብህ። ካልጻፍክ ይዛ ምን ታገኛለህ? አሁን የታላቅ ንጉስ ነው ለሀገራቸው፣ እላይ ግን ትንሽ ነው። እሱ ግን በኒኩሌር አይደለም ንጉስ የሆነው፣ ታርዶ እያስፈራራ አይደለም ሄዶ ሞቶ። This is gospel። ኢየሱስ ክርስቶስ ነው ስትል በደም የነገስክ ነህ፣ ለትውልድ የምታበራ ነህ፣ ከሞት ያዳንከን ንጉሳችን ነህ። አንድ ጊዜ ኢየሱስ። እሺ፣ መጨረሻ ገላትያን አድርግልኝና እቺን አንዴ በሏት። ከክርስቶስ ጋር ማን ነው በእኔ የሚኖረው? ካህኑ በእኔ ይኖራል፣ ነብዩ በእኔ ይኖራል፣ ንጉሱ በእኔ ይኖራል። ክርስቶስ ጋር ተሰቅያለሁ። መቼ? እሱ ሲሰቀል ሄኖክ መንግስቱ ተሰቀለ። ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው። አሁን እዚህ ውስጥ ተራ ሰው ነው የምትመስሉ በጠቅላላ አይደለም? ግን እናንተ ውስጥ የሚኖረው ካህኑ ነው፣ ንጉሱ ነው፣ ነብዩ ነው። ስለዚህ በእኔ የሚኖረው እሱ ነው፣ ክርስቶስ ነው። አሁን የምኖረው ኑሮ ምንድን ነው የሚለው? ክርስቶስ ግን በእኔ ይኖራል። አንድ ጮክ ብላችሁ ክርስቶስ ግን የማያምን ሰው ካለ አላቅለትም። ድገምና በላ እንዴ። ለመጨረሻ የምናርግና በላ እንዴ። በኃያል ድምፅ አንዴ፣ በእምነት በመንፈስ በለው አንዴ። ሃሌሉያ። ስለዚህ እዚህ ቤት ያልተቀባ ሰው የለም። የተቀባው ባንተ አለ፣ ንጉሱ ባንተ አለ፣ ካህኑ ባንተ አለ። አረ በደንብ አሜን። ስለዚህ ስትደክም የሚራራ፣ አረ በደንብ አሜን። ድምፅ ሲያስፈልግ ድምፅ የሚሰጥ፣ የእሱ ድምፅነት ደግሞ ተራ ድምፅ እንዳይመስልህ፣ ተራ ድምፅ እንዳይመስልህ። ይሄ ይኸውላችሁ የሌለን እንዳለ አድርጎ የሚጠራ እኮ amazing ነው። በምድር ላይ ምንም ነገር አሁን ለምሳሌ ይሄን አምፕሊፋየር የፈጠረ ሰውዬ አምፕሊፋየሩን ከአፈር ወይ ከሆነ ከብረት ነው የሰራው። ካለ ነገር ነው የሚፈጥሩት። የሌለን የፈጠረ የለም። በቃ የለም፣ ሰው mind ውስጥ የለም። አሁን ለምሳሌ plane የሰራ ሰው መጀመሪያ እርግብ አየ ወይ ወፍ አየ፣ እንዲህ መብረር ሙከራ ብሎ ከሆነ ነገር መነሻ አገኘ። ልክ ነኝ? ከዛ ከሆነ ነገር መነሻ አገኘና ደግሞ ከሆነ ብረት ደግሞ ገጣጥሞ ምናምን ሰራ። ያለ መነሻ። አሁን እናንተ ውስጥ ያለው ድምፅ ያለ መነሻ ነገሮችን ማምጣት የሚችል፣ የሌለን ና ሲለው አቤት ከች ይላል። የሌለን የሚጠራ ሰው በእኛ ቋንቋ እብድ ነው። ልክ ነኝ ወይ? ቀዥቧል፣ ወይ ሰብሯል፣ ወይ ለቋል፣ ወይ ላልቷል። ከሶስቱ አንዱ። የሌለን ግን የሚጠራ ክርስቶስ ይባላል። ከባድ ድምፅ ውስጣችን አለ። ስለዚህ ስትናገር በሱ ውክልና ነው። ስናገለግል በሱ ውክልና ነው። ስንኖር በሱ ውክልና ነው። ስንዘምር በሱ ውክልና ነው። ጮክ ብላችሁ አሜን በሏ። ስለዚህ ነው የማስታረቅን ቃል በእናንተ አኖረ።
የክህንነትን ስራ ለእኛ ሰጠ። እሱ ሊቀ ካህናችን ነው። አሁን ካህን ነኝ የምትለው ከየት መጥተህ ነው ካህን የምትሆነው? የሌዊ ዘር የለብህ፣ የምን ዘር የለብህ። ልክ ነኝ? የሌዊ ዘር ምን ካህን ነኝ የምትለው በምንድን ነው? ካህኑ ባንተ ስለገባ። አገኝታችሁኛል? አዎ። ስለዚህ ተራ ሰው አይደለን። ይሄን ግዙፍ የተቀባውን ክርስቶስን እኛ ውስጥ ይዘን ምን ስለዚህ ሲሰብኩ ምን እያሉ ሰበኩ? ኢየሱስ ክርስቶስ ነው፣ ክርስቶስ ነው፣ ክርስቶስ ነው። ጎናችሁ ላለው ኢየሱስ ክርስቶስ ነው በሉት። ለመጨረሻ ጮክ ብላችሁ ኢየሱስ፣ እናንተ ቀጥላችሁ ብለው ኢየሱስ፣ ኢየሱስ ማን ነው? ክርስቶስ ማለት መሲህ ማለት ነው። ክርስቶስ ማለት የተቀባ